ከረቫት መልቲሚዲያ።
የ34 ዓመቱ የቀድሞ የአርሰናል አማካይ በጥር ወር 2021 ከሚኬል አርቴታ ጋር መግባባት ባለመቻሉ መድፈኞቹን የተሰናበተው ሜሱት ኦዚል ላለፉት 17 ዓመታት ፕሮፌሽናል ተጫዋች ሆኖ ከቆየበት የእግር ኳስ ሕይወቱ ራሱን እንዲያገል ያደረገው ከቅርብ ጊዜ ወዲህ የገጠመው ጉዳት ነው ተብሏል። ተጫዋቹ በኢንስታግራም ገጹ ላይ ባሰፈረው የስንብት መልእክት ከሻልከ አንስቶ በቨርደር ብሬመን፣ ሪያል ማድሪድ፣ አርሰናል፣ ፌነርባቼ እና ባሻክሼሂር ላሰለጠኑት ባለሙያዎች እና የቡድን አጋሮቹ ምስጋናውን አቅርቧል። በአርሰናል የማይረሳ ጊዜ ያሳለፈው ኦዚል እንደ አውሮፓውያን አቆጣጠር በ2013 ከሪያል ማድሪድ በ42 ሚሊዮን ዶላር ነበር አርሰናልን የተቀላቀለው። ከመድፈኞቹ ጋር አራት የኤፍኤ ዋንጫ አንስቷል። የላሊጋ እና የኮፓ ዴልሬ ዋንጫን ከሪያል ማድሪድ ጋር ያነሳው ኦዚል እንደ አውሮፓውያን አቆጣጠር በ2014 ደግሞ ከጀርመን ብሔራዊ ቡድን ጋር የዓለምን ዋንጫ ማንሳቱ አይረሳም። ፕሬዝዳንት ረሲፕ ጣይብ ኤርዶጋን ጋር መታየቱን ተከትሎ የጀርመን ጋዜጦች ጉዳዩን ከዘረኝነት ጋር አገናኝተውት ሲያራግቡት እንደነበር ጎል.ኮም አስታውሷል። ኦዚል የጀርመንን ፖለቲከኞች ከወረፈው ኤርዶጋን ጋር ፎቶ መነሳቱ ያስቆጣቸው ጀርመናውያን ውለታውን ረስተው የዘር ግንዱን መመርመር ሲይዙ ተጫዋቹም ራሱን ከብሔራዊ ቡድን ለማግለል መገደዱን ማስታወስ ይገባል።